ሰላም ሰላም ሰላም፣ በድጋሚ እንዴት ናችሁ? አማን ነው። ክብሩ ይስፋ የእናትና ልጁ። Comment አልታየኝም ነበር። ስለዚህ comment ስላልታየ ነው የወጣሁት። I don't know, for some reason comment አላሳየኝም። ግን አሁን ካላሳየን ቀጥላለሁ። ምንም ማድረግ አልችልም። Anyways እንዴት ናችሁ? እንግዲህ በወንድማችን ሀዘን ብዙ ወንድምና እህቶቼ ሀዘን ላይ ናችሁ። ብዙ ወንድምና እህቶቼ ሀዘን ላይ ናችሁ። Comment የሚባል አይታይም። My goodness። ግራ የገባው ጉዳይ ነው። Anyways ምንም ማድረግ አልቻልኩኝም። Comment ማየት አልቻልኩም። ግን ይሁን፣ መረጃውን ለመንግስት ማቅረብ ስላለብኝ ነው። ለኢትዮጵያ ሕዝብ ማን ነው ይሄን ሰው በአደገኛ ሁኔታ በታቀደ በታለመ ከዚህ በፊትም የተሞከረ ጉዳይ ስለሆነ ለማስረዳት ፈልጋለሁ ለኢትዮጵያ ሕዝብ። ከዚህ በፊትም እንዳልኳችሁ በተለያዩ እውነተኛ መረጃዎች ላይ እኔ መጥቼ የተናገርኩበት ጉዳይ ነበረ። ከዚህ በፊት ታስታውሳላችሁ፣ የቴዎድሮስ ተሾመ፣ የአርቲስት ቴዎድሮስ ተሾመ ቤት ሊሸጥ ነው በሐራጅ ተብሎ በ32 ሚሊዮን ይሁን 40 ሚሊዮን አውጥተው ነበረ። እኔ ደግሞ ውጭ ውጭ ነው እንደዚህ የሚባል ነገር የለም፣ ያው ወሬ ማናፈስ ይወዳሉ፣ ይሄ ነገር የለም በሚለው ነገሮቹ ተስተካክለዋል። በማስተዋል፣ አርቲስት ማስተዋል በወጣው ነገር ላይ ባለሀብቱን አልናገርም ተብሎ ያዙ ይልቀቁኝ ተብሎ ብዙ ነገሮች መጨረሻ ላይ ሊወጡ ሲሉ እኔ አውጥቼ ፊት ለፊት ተናግሬ ነገሩ ከትሟል። ሰውየው ጨዋ፣ የተከበረ ጥሩ ሰው እንደሆነ ህዝቡ አውቆ ከዛ በኋላ ጩኸቱን አቁሟል። አንዳንድ ዩቲዩበሮች ገንዘብ ሰርተውበታል። እኔ ዳንኤል ነኝ ምናምን እያስባሉ ቢዝነስ የሰሩበት ሰዎች አሉ። የዩቲዩብ ቢዝነስ እንደዛ ነው። ሰዎች እንደዛ ያደርጋሉ። እኔ ግን ሀቅ ከሌለው ምንም አያደርግልኝም፣ ትርጉምም የለውም፣ ማድረግም አልፈለግም። አሁንም ደግሞ የዚህ ሰው በጣም ያዘንኩት ጉዳይ በጣም ኢትዮጵያ ላይ የተበራከተ ችግር እንዳለ ልንገራችሁ። ኢትዮጵያ ኑሮ ተወዷል። በተለይ አዲስ አበባ፣ አዲስ አበባ ላይ በውርስ የሚሰጡ ቤቶች፣ መሬቶች አሉ። ቤተሰብ እየተጋደለበት ነው። ቤተሰብ ህይወት እየተጠፋፋበት ያለ በጣም ከባድ ጉዳይ የመሬት ጉዳይ፣ የውርስ ጉዳይ፣ የውርስ ቤት ጉዳይ ነው። ስለዚህ ቴዲ ለምን ተገደለ የሚለው ጥያቄ ሁላችንም ውስጥ ገባ። እኔ ቀጥታ ቴዲን ከሚያውቁት ወዳጁ ከሆኑ ሰዎች ጋር በደንብ ግንኙነት ስላለኝ በጣም ሚስጥሩን የሚያውቁ፣ ሚስጥር የሚያውቅ እንጂ ዝም ብሎ ቴዲን አውቀዋለሁ አሪፍ ልጅ ነው ምናምን የሚለኝን አልፈልግም። እሱን እናውቃለን እኛም። I don't want that። እኔ የፈለግኩት የቴዲን ማን ሚስጥረኛው፣ ሚስጥር የሚያወራለት፣ የሚግባቡት። ምክንያቱም አንድ ሚስጥረኛ ጓደኛ ይኖራችኋል in lifetime፣ ለሌላ ማታወሩት ገበና የሚደብቅላችሁ አንድ ሚስጥረኛ ሊኖራችሁ ይችላል። ስለዚህ ይሄ ሰው ማን ነው ጠላቱ? ማን ነው ገዳዩስ? ከፖለቲካ የተያያዘ ነው ወይ? ከዘር የተያያዘ ነው ወይ? ከምን የተያያዘ ነው ወይ የሚለውን ጥያቄ በጣም መጠየቅ ጀመርኩኝ። ማለት የሚያስፈልጉ ጥያቄዎችን መጠየቅ ነበረባቸው፣ ተጠየቁ። ይህን ሲጠየቅ በሚያሳዝን ሁኔታ ከዚህ በፊት ቴዲ በመርዝ ሊገደል ታስቦ ነበር፣ ተደርጓልም። ቴዲ ቡናን በመርዝ ከቤተሰቦቹ አንዷ በመርዝ ለማስገደል ምግብ ውስጥ መርዝ ሰጥታ ያደረገችው ነገር ነበረ። አልተሳካም። ይህንም ሚስጥር ለአንድ ጓደኛው ነው የተናገረው። በሚዘገንን ሁኔታ ነው የምላችሁ። አሁን ቴዲ ሊያገባ ከእጮኛው ጋር ቀለበት አድርገዋል። ቴዲ እናቱም አባቱም አርፈዋል። የውርስ ቤት አላቸው። ምክንያቱም አዲስ አበባ ላይ የቴዲ ጠላት የለም። ፖለቲከኛ አይደለም። በህይወት የሚፈለግ ሰው አይደለም። ከማንም ጋር ጸብ የለውም።
በምታዩት ሰዎች በሙሉ የተወደደ ልጅ ነው። ስለዚህ ምንድን ነው የታሰበው? አሁን የውርስ ቤት ካለ ቤቱ እንግዲህ ሲያገባ ቁም ነገር ላይ ሲደርስ ያው ቤት ላይ ለመኖር የሚደረግ ነገር አለ። በዚህ ጉዳይ ሰፈሩ ሙሉ የሚያውቀው የእሱና የእህቱ ጸብ አለ። የእሱና የገዛ እህቱ ጸብ አለ በውርስ ጉዳይ። ዮኒ ማኛ እየዋሸ ነው። የውርስ ጸብ ነበራቸው። አሁን ቀለበት አድርጓል። ከሰርግ በኋላ ቤቱ ነው የሚገባው። ስለዚህ ያቺን ነገር ማጨናገፍ እስከ መጨረሻው ማጠናቀቅ ያስፈልጋል ውርስ ወራሽ ለመሆን። ስለዚህ ከማንም በላይ ወንድሟን ያስገደለችው የምታስገድለው ተብሎ በጥርጣሬ ደረጃ 100% ልነግራችሁ አልችልም። መንግስት ያጣራው እሱን። በመጀመሪያ ተጠርጣሪ የገዛ የቴዎድሮስ እህት ናት። የገዛ ቴዲ እህት ናት። የመጀመሪያ ተጠርጣሪ በመርዝ አስበልታ ልታስገድለው የነበረች ናት። ለገዛ እውነተኛ ጓደኛው ይሄን ሚስጥር ነው የነገረው። ምን ይሻለኛል? እኔ ቤቱን አልፈልገውም። በህግ ደግሞ ስትሄድ እኩል ነው የሚያካፍላቸው ህግ፣ እሱንም አልፈልግም እያለ ቴዲ ሲናገር ነበረ። ህግ ቦታ ከሄድክ ወራሽ ሲባል ወንድምና እህት ናቸው። ለወራሾቹ የሚፈልገውን ነገር ግማ እኩል እኩል ነው የሚያካፍለው በህግ ከሄዳችሁ ማለት ነው። ያንን ደግሞ እህቱ አልፈለገችውም። እህቱ ያንን ነገር አልፈለገችም። የፈለገችው ሙሉ በሙሉ ማጠቃለል ነው። ስለዚህ ሙሉ ለሙሉ ለማጠቃለል ቴዲ መወገድ አለበት። አንዳንዴ የራስ ዘመድ፣ የራስ ጓደኛ፣ የራስ ማን የምትሉት ነው የሚያጠፋችሁ። የሩቅ ስታ ምክንያት የማያውቅ ሰው ምን ብሎ ይገላል? የማያውቅ ሰው አያውቅም። እኔን አሁን ያጠፋኛል ብዬ የማስበው ብዙም ሰው የማልቀርበው ለዛ የገዛ ሚስጥሬን የሚያውቅ ሰው እንጂ የሩቅ ሰው ዮኒ ማኛን ያጠፋዋል የሚል እምነት የለኝም። የገዛ ገበናህን የሚያውቅ፣ የገዛ ማንነትን የሚያውቅ፣ የገዛ የምትወጣበት የምትገባበትን የሚያውቅ ሰው ነው የመጀመሪያ ጠላት። የቴዶ ህይወት በመጀመሪያ በተጠርጣሪነት ለሰዎች ገንዘብ አስከፍላ ታስገድለዋለች ተብላ የምትጠረጠረው የገዛ የቴዲ እህት ናት። No one else። ሂዱና ጠይቁ። ሰፈራቸው ገብታችሁ አጣሩ። ለመንግስት ይህን ነገር አድርሱ። የመጀመሪያ ተጠርጣሪ ወንድሟን ልትቀጥፍ ለውርስ ቤት ብላ የወንድሟን ህይወት ለመቅጠፍ ሙከራ ያደረገች ደግማ የምታደርገው የገዛ እህቱ ናት። ይህን ነገር መንግስት አጣርቶ ነሽ አይደለሽም ማለት እሱ መብት አለው የመንግስት። ግን በዚህ ደረጃ እኛ እንደ ጓደኛ እንደ ወንድም ማገዝ ያለብንን ማገዝ አለብን። የውርስ ጉዳይ ኢትዮጵያ ላይ ብዙ ሰው እያስጨረሰ ነው። የቤት ጉዳይ ሰው እያጋደለ ነው። በየቤቱ ያለ ጉድ አለ የተነገረኝ የሚገርም የሚዘገንን ጉዳይ። ብር ኢትዮጵያን የሚሊዮን ቁጥር ተጠራ ሰው መጋደያ አድርጎታል የውርስ መሬት። ስለዚህ በመጀመሪያ ደረጃ እንደ ተጠርጣሪ አስገዳይ፣ ገዳይ አይደለችም፣ አስገዳይ። ምክንያቱ እሷ ብትገለው እስር ቤት ነው የምትገባው። ስለዚህ ገንዘብ ሰጥታ አስገዳይ ተብላ የምትጠረጠረው የገዛ የቴዲ እህት ናት። ይሄን ወጥታ ትናገር፣ ታውቀዋለች። ወንድም አስገድሎ ለውርስ አንድ እንጀራ ለሚበላው ለአንድ እንጀራ የወንድምሽ ደስታን የምትነጥቂ፣ የወንድምሽን ደስታ፣ ሰላም፣ ማንነት ለገንዘብ ብለሽ የምትነጥቂ የት ይሰጠን? አይ መድኃኔዓለም፣ ምን አይነት ዘመን ላይ እንደደረሰን መድኃኔዓለም ይወቀው። ይሄ ዘመን ላይ ግን ደርሰናል። ጓደኞች አሉት በየሀገሩ፣ በአሜሪካ፣ በፈረንሳይ፣ በደቡብ አፍሪካ፣ በዱባይ፣ በተለያዩ ሀገሮች ቴዲ ጓደኞች አሉት።
ቴዲ ያያ ጓደኞቹ ደምን ባያለቀሱበት ምክንያት በእነሱ ውስጥ አንዳቸውም የቴዲ ጠላት አልነበረም። አንዳቸውም የቴዲ ጠላት አልነበረም። ቴዲን ግን ለመግደል የመጀመሪያ የመግደል ሙከራ ያደረገችበት በመርዝ የገዛ እህቱ ናት። ስለዚህ ወገኖቼ please ኢትዮጵያውያን ችግር ይኖረናል፣ ይገባኛል። ለገንዘብ ብላችሁ ወንድማችሁን፣ እህታችሁን፣ ዘመዳችሁን አትካዱ፣ አትቅጠፉ። ከአንድ እንጀራ በላይ አትበሉ። ኢትዮጵያ ላይ እንጀራ ለማውጣት ተብሎ ራይድ ትገደላለህ። መንግስት መፍቀድ ያለበት ነገሮች አሉ። ካሜራ መደረግ አለበት። ራይድ ላይ የሚቻል ከሆነ ካሜራ ውድ አይደለም። መንግስት በተወሰነ መልኩ ታክሲ ላይም የሚገጠሙ ካሜራዎች በጣም ትንንሾች አሉ። ቢቻል ራይድ ላይ ኢትዮጵያውን ተጀምሯል በደንብ። ታክሲ ላይ ትንሽዬ ካሜራ መገጠም አለበት። የፖሊስ መኪና ላይ ሞተረኛ ላይ የተለያዩ ቦታ ላይ safe እንዲሆን መገጠም አለበት። የዛኔ ራይድ ላይ ገብተው ሲሳፈሩ ማታ የሚሆን ቀን ያ ነገር ካለ ሰውን ለመግደል አያደርጉትም። ጥንቃቄ ይበልጣል። ችግር ሲበዛ ግድያው ይበዛል፣ ጭፍጨፋው ይበዛል፣ መታረዱ ይበዛል። ኢትዮጵያ ውስጥ በደም የተጨማለቀች ሀገር ናት። የሰው ልጅ ያለ ወንጀሉ ዘር ይሄ ነው ይሄ ነው ተብሎ አሁን የሚጋደልባት ሀገር ናት ኢትዮጵያ። ለኮሮና እንኳን እንዲገለን ጊዜ አልሰጠነው። ለኮሮና ጊዜ አልሰጠነውም እንዲገለን። ዓለምን እያስጨነቀ ዓለምን ከስራ ያባረረ ኮሮና እያለ እኛ እርስ በራስ ለመጋደል ከኮሮና በፊት ቸኩለናል። ስለዚህ የኢትዮጵያ ሕዝብ እባካችሁ ተጠንቀቁ። ከወዳጅ ከዘመድ በንብረት አትጣሉ። አንድ እንጀራ ለመብላት የወንድምህን የእህትህን ሕይወት አትቅጠፍ። ብር የካዱ አሜሪካን ሆነው ደም ተፍተው በወንድማቸው በእህታቸው ያሰሩትን ብር የካዱ ኢትዮጵያውያን ወንድምና እህቶች ብዙ ናቸው፣ ብዙ ናቸው። የካዱ የሸመጠጡ እኔ ጋር እየተደወለ አረብ ሀገር ለፍቼ የሰራሁትን ወንድሜን እህቴን ውክልና ሰጥቼ በራሳቸው አድርገው አላቅሽም የተባልኩ ብዙ ነኝ ብለው ያሉኝ ብዙ ወንድምና እህቶች አሉ። እባካችሁ ወንድምና እህቶቼ ለሚያልፍ ቀን ወንድም እህትን አትጡ። ጋሻ መከታ የሆነ ወንድሟን ነው አስቀጥፋለች ተብሎ የሚነገረው። የመጀመሪያ ተጠርጣሪ የቴዲ እህት ናት። ስለዚህ ይህን ነገር መንግስት አጣርቶ ለምን እንዳስገደለችው፣ በምን ጉዳይ እንደሆነ፣ እንዴት ሊሆን እንደቻለ መንግስት አጣርቶ መድረስ አለበት። የሚባለው boyfriend ምናምን አላት፣ ባል ይሁን boyfriend ተመሰጣጥረው ገንዘብ ከፍለው ስራ ላይ ጠብቀው ነው ያስደፉት ነው የሚባለው ያ ነው። አሁን ይኸው comment እየመጣ ነው። Comment እየመጣ ነው። Thank you። ጭካኔ በጣም በዝቷል ኢትዮጵያ ላይ፣ ገደላ በጣም በዝቷል። ከኮሮና በፊት ካልገደልን እያለ መንግስትም ከህዝባችን ጋር እየተፋጀ ነው። እኔ እንደ ሰው ካሰብን የሰውን ህመም እንስማ። የአማራውን፣ የኦሮሞውን፣ የትግራይን፣ የደቡብን ህመም እንስማ እንደ ሰው ካሰብን። ካላሰብን ግን ዘር ውስጥ እንወሸቅ። አማራ ሲሞት ብቻ የምንጮህ ከሆነ ነው፣ ትግሬ ብቻ ሲሞት የምንጮህ ከሆነ፣ ኦሮሞ ብቻ ሲሞት የምንጮህ ከሆነ ነገ ቤታችን ለቅሶ ነው። ለኮሮና እንኳን እንዲገለን ጊዜ አልሰጠንም። ኮሮና እንዲገለን እንኳን ጊዜ አልሰጠንም። እኛው ተገዳድለን እየጨረስን ነው። ምን አይነት ክፋት ላይ እንደደረስን ሊገባኝ አልቻለም። ኢትዮጵያ ውስጥ ምን አይነት አረመኔነት፣ ምን አይነት ወንድም በወንድሙ ላይ፣ እህት በእህቱ፣ የዘሩ አከተመልህ። ወንድም እህት ወንድሟን፣ ወንድም እህቱን የሚገልበት ጊዜ ላይ ደርሰናል። አንዲት የትግራይ ህፃን ልጅ አባትና እናቷ ሞተውባታል። ዛሬ ነው ያየሁት። ትግርኛ ነው የምታወራው። አስተረገምኩ። ምን እያለች ነው ይቺ ልጅ? ታነባለች። ህፃን ልጅ ናት። ምን አለች? ምን ነው አምላኬ ሆይ እኔንም እንደ እናትና እንደ አባቴ ውሰደኝ አለች። ከዚህ በላይ የሚያም ነገር አትሰማም። የፈለገ ይሁን መንግስት፣ እኛ የትግራይ ህዝብን እንዲበቀል አንፈልግም። የትግራይ ህዝብን እንዲበቀል አልፈልግም። መንግስት ከጁንታ ጋር የራሱ ጉዳይ፣ የፈለገውን ያርግ። ንጹሐን ግን እየታረደ ነው። ወደድንም ጠላንም ይሄን ማመን አለብን። የፖለቲካ ቁማራችንን እናቁምና ቆም ብለን እናስብ እንደ ሰው። ንጹሐን እያለቀ ነው ትግራይ ላይ፣ ይበቃል። ንጹሐን ወለጋ ላይ እየቀጠፋችሁ እየገደላችሁ ነው። ሱዳን ጎንደርን ደፍሮ ቁጭ ብሎ ስለ ሱዳን አይወራም። ተው፣ መንግስት መፍትሄ አምጣ። ለበቀል ከሆነ የመጣ ነው ነገ የትግራይ ልጅ አድጎ ኢትዮጵያ እንደሚበቀል አስረግጬ እነግርሃለሁ። የጊዜ ጉዳይ ነው። እኔም ብትገለኝ ነገ ልጅ አድጎ ይበቀልሃል። ስለዚህ አሁንም ቢሆን የህወሓት ጉዳይ ያከተመ ይመስለኛል። መንግስት ከትግራይ ክልል ላይ መውጣት አለበት። Period. Enough is enough። በቃ ከ50,000 በላይ የትግራይ ልጆች ተፈናቅለዋል። መዋሸት በቃ መዋሸት ይብቃ። ተፈናቅለዋል። በቃ ህዝባችን እያለቀ፣ ህዝባችን እየሞተ መንግስትን ብቻ አይናችንን ጨፍነን ያዙ ይልቀቁኝ የሚባልበት ጊዜ ማክተም አለበት። ተው መባል አለበት። መንግስት ሲያጠፋ enough is enough። ይበቃል፣ ይበቃል። ንጹሐን በሰላም ወጥቶ የማይገባበት ሀገር ኢትዮጵያ ሆና ስናይ ማፈሪያ ሆነናል። ቆም ብለን እናስብ። እንዴ፣ የትግራይ እናት አታሳዝንም ካልከኝ አረመኔ ነህ። የአማራ እናት ታሳዝናለች ካልከኝ የትግራይ እናት ታሳዝናለች። የኦሮሞ እናት ታሳዝናለች። የጉራጌ እናት ታሳዝናለች። ልጇ ነው የሚቀጠፍባት በእነሱ ፖለቲካ። በቃን መባል አለበት። መንግስት ይሄን ነገር አቁሞ በሰላማዊ መንገድ የሚፈታውን ነገር ቁጭ ብሎ መነጋገር አለብን። እነ ዶክተር አብይ ከህወሓት ጋር አብራችሁ ስትሰሩ የነበራችሁ ናችሁ። መልአክ ነን እንዳትሉን መታችሁ ህወሓት ጋር አብራችሁ ስትገሉ፣ ስታስገድሉ፣ ስትጨፈጭፉ፣ ስታስጨፈጭፉ አብራችሁ የነበራችሁ ሰዎች ናችሁ። ንጹህ ነኝ አትሉ አደላችሁ። ስለዚህ አሁንም አሁንም የትግራይ ህፃን ወጥታ እንደ አባቴ ውሰደኝ፣ እንደ እናቴ ግደለኝ አምላክም ብላ ሰው ለመሞት ይጸልይ እንዴ? ኧረ እመብርሃን በቃሽ በይን። ለመሞት ይጸልይ ህፃን ልጅ እንደ አባቴ ግደለኝ፣ እንደ እናቴ ግደለኝ እያለ ሲጸልይ የትግራይ ህፃን ልጅ ስታይ፣ ኧረ ህሊና ህሊና የሚባል ይኑረን። ኧረ አረመኔ ሆነናል። ሞት ሞትን ሞትን የሚመኝ ትውልድ እናምጣ። ተስፋ የሌለው ትውልድ come on now። አልገባህም? የአማራ ልጅ ማን ነው የሚያልቀው? የትግራይ ልጅ፣ የአማራ ልጅ ማን ነው የሚያልቀው? የጉራጌ ልጅ። አልገባህም? ቁማሩ ማን ነው እያለቀ ያለው? ህወሓት ጠላት ነው ትባላለህ፣ የአማራ ልጅ ትዘምታለህ። እዚህ ጋር ግን ወለጋ ላይ አማራን እምሽክ ያደርግልሃል። እየዋሸው ነው። የአማራ መገደል ቆመ። የአማራ መታረድ ቆመ። የጉራጌ ልጆች 3 ዓመት ሙሉ እያጨፋጨፉ እርስ በራስ የሚያጋድሏቸው ቆመ እንዴ? አረ ቆም ብላችሁ አስቡ።
ማን ነው technically እየተገደለ ያለው ማን ነው? ለህዝብ ነው መጮህ ያለብህ። ለሚንጣጣው ለጁንታው ወይ ለተቀጣሪው ተከፍሎት ለሚጮህ አይደለም። ለህዝብ መጮህ አለብህ። አኑ ጁንታው ለሂሳቡ ሲል የሚጮህልህ ነገር አለ። ግን የምናየው reality ህፃናቶች አሉ የሚሞቱ፣ እናቶች አሉ የሚሰደዱ። ስለ እውነት የሚጮህ ህዝብ ጠፋ። ሁሉም አጎብዳጅ ሆነ። አጎብዳጅ። መንግስት ቆም ብሎ መሰራት ያለበትን ነገር ሰላምን ማስፈን ማስከበር እንዴት ያቅተዋል? እንዴት በሰላም ጉዳዮች የመፍታት ከኔ በላይ እኮ ሰው የለም ነው የተባለው። አሁን ኢትዮጵያ ላይ በነፃነት የምትንቀሳቀሰው ማንን ስታግዝ ነው? ብልጽግና ከሆንክ ብቻ ነው። ቆም ብለን እናስብ። የትኛው ዲሞክራሲ ነው ያለው? ብልጽግና ካልሆንክ ቆም ብለህ የመናገርም ሀሳብ የመስጠትም ማንነት የለህ። Completely ጁንታ ትባላለህ። እናስብ እንደ ሰው። እንዴ መልአክ የመጣልህ መሰለ እንዴ? ካሁን ነገ ይሻላል ተብለህ ባወጣነው ነገር ህዝቤ እያለቀልህ ነው። ህዝብ እየሞተልህ ነው። ህዝብ እየተገደለ ነው። ወጥተህ ተገለህ ትገባለህ እንዴ? በጭፍን እባካችሁ ለጴንጤ ወንድምና እህቶቼ ልምከራችሁ፣ ለጴንጤ ወንድምና እህቶቼ ልምከራችሁ። ሌሎቹም በሙሉ እግዚአብሔር አልቀባቸውም ብላችሁ ትናገራላችሁ። ዶክተር አብይ ሲሆን ግን እግዚአብሔር የቀባው ነው እያላችሁ ብዙ ጊዜ ታወራላችሁ። ቆም ብለን ለሚሞተው ቆም ብለን እንይ። ሌላ ጊዜ በፍጹም በፍጹም እኛ ቤታችን በሰማይ ነው፣ ስለ ሌላው አንጨነቅም ስትሉን ሰምተናል። አሁን ግን የሚያስጨንቃችሁ የስልጣን ጉዳይ ነው። Just ጴንጤ ስለተሆነ ብቻ። ዶክተር አብይ ሱዳን ጎንደር ነው ያለችው። ስለ ሱዳን ጎንደር መድረስ የሚያወራልህ የለም። ስለ ወለጋ ላይ ስለሚሞት የአማራ ልጅ የሚናገርልህ የለም። እሱ ባንዳ ነው። መተከል ላይ ስለሚያልቀው፣ መካድራ ላይ ስለሚያልቀው የአማራ ልጅ የሚናገርልህ ባንዳ ነው። ስለ ችግኝ ተከላ የሚያወራ ልዩ ሰው ነው። ስለ ልማት የሚያወራ ልዩ ሰው ነው። እባካችሁ አሁን መንግስት አለ ብሎ ደረትን ነፍቶ ለመናገር እኛ ከጁንታው ጋር፣ አሁንም ጁንታው ስለ ህወሓት ነው። ከህወሓት ጋር ያለው ነገር ከህዝብ ጋር ማገናኘቱ ያሳፍራል። እነዚህ ሰዎች እንዴት ነው አብረው የማይሆኑት? አጠገባቸው የሚያግዛቸው አንድ ሰው የለም። እንዴት ነው እርስ በራስ የማይተጋገዙት? አሁን የትግራይ ልጅ ብትሆን አንድ እንደ ትግራይ ልጅ የሚያግዘ የለም። ከአንተ ጋር ልሁን ብትል የሚሆንልህ የለም። ሂድ ጁንታ ትባላለህ። ሂድ አንተ ትግሬ ነህ፣ ልትሰልል ነው የመጣኸው ትባላለህ። እንዴት ብሎ ነው አብሮ የሚሆነው? እንዴት ብሎ ነው ከአንተ ጋር አብሮ የሚበላው የሚጠጣው? ጥሎ ነው የሚሄደው። ማግለሉን ምን አመጣው? ማን አላቸው? እንግዲህ ማንም ካላገዘ እርስ በራስ መተጋገዝ አለበት። ለዚህ ነው አብረው የሚጮሁት፣ አብረው አንድ የሆኑት። አጋዥ የለማ። አማራ ጋር ብትሄድ ራሱ ችግር አለው። ኦሮሞ ጋር ብትሄድ ራሱ ችግር አለው። አዲስ አበባ ጋር ብትሄድ አዲስ አበባ የራሱ ችግር አለው። ስለዚህ ማንም ጋር መሄድ አይቻልም በዚህ ሰዓት። ይህን ያህል ነገር እንዴት ማረጋጋት? ጁንታው ጠፍቷል ከተባልን፣ ደምስሰነዋል ከተባልን አይበቃም ወይ? እስከ መቼ አይበቃም ወይ? ለምንድን ነው የምንደለለው? ለምንድን ነው በውሸት ስለ ልማት የሚያወራ ምን አይነት ልማት ነው የምናወራው? እውነት ኢትዮጵያ ውስጥ ልማት አለ? ልማት አለ? Really? ሀገር እያደገች ነው? አረ ቆም ብለን እናስብ። በሁሉ ነገር እኔ አውቃለሁ አይገባ። ቆም ብሎ እንደ መንግስት እስቲ አምጥተህ ሽማግሌዎች አወያይ፣ መፍትሄ ይፈጠር። በጣም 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 ያማል። ስለዚህ ከአሁን በኋላ እኔ ጦርነቱ ይብቃ ባይ ነኝ። ሌሎቻችሁ የፈለጋችሁትን በሉ። እዚህ አማራ የሚገደለው ኦሮሚያ ክልል ነው። አማራ የሚገደለው መተከል ላይ ነው፣ ወላይታ ላይ ነው። አማራ እንደ በግ የሚታረደው። ሱዳንን እንኳን እንከላከል ብለው ሲወጡ አይቻልም፣ ጠብቁ ነው የሚባለው። No፣ እንዳትወጡ ነው የሚለው። ኦ ትእዛዝ አልተሰጠንም። ጠላት መጥቶ እየወረረ ሱዳን no ጎንደርን ይዞል ስለ እሱ ያወራል። No, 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 no፣ ከሱዳን ይልቅ ትግሬ ጠላት ነው ትባላለህ። ቆም ብለን እናስብ። ወጣም ወረደ እየተገደልክ ያለው በብዛት የአማራ ልጅ የትግሬ ልጅ ነህ። ሌላውን ራስህ መፍትሄ ይፈልግ። በአሁኑ ሰዓት systematically clean up ያለው አማራ ልጅ ላይ የትግራይ ልጅ ላይ ነው። አይደለም የምትለኝ ከሆነ go ahead ግባና ከመጣበት ጊዜ ጀምሮ target ተደርጎ አሁን ቤት ቀለም ራሱ ኦሮሚያ ክልል የአማራ ቤት ነው የትግራይ ቤት ነው እየተባለ የ mark እየተደረገልህ ነው። የሚነግርህ የለም። ቆም ብለን እናስብ። ቆም ብለን እናስብ። ኢትዮጵያ በቃሽ ልትባል ትችላለች። ይሄን ነገር ዶክተር አብይ እንደ አንድ ሀገር መሪ ይሄን ነገር ማስቆም መቻል አለበት። አዎ ፌስቡክ ላይ የሀገር ጴንጤ ተሰብስቦልህ የእሱን ሰበካ ይደልቃል። ጥያቄ መጠየቅ እንኳን አይችልም፣ አይጠይቅም፣ ችግሩን እንኳን አይናገርም። አሜን ዶክተር አብይ ጌታ ይባርክ የሚል ነው የምታገኘው። ጌታ ይባርክ፣ ጌታ ይባርክ እየተባለ ነው የሚገኘው። ቆም ብለን እንጠይቅ እንጠይቅ። እዚህ ጋር ችግር አለ ዶክተር አብይ፣ እዚህ ጋር ችግር አለ፣ እዚህ ጋር ችግር አለ እያለ እንወያይ። ባጨበጨብክለት ቁጥር ያንተን ችግር መስማት አይችልም መሪ። አንድ መሪ እኔ አሁን ጥፋቴ ካልተነገረኝ፣ ማስተካከል ያለብኝ ነገር ካልተነገረኝ ምን ብዬ ነው አጥፍቼ ያለው ምለው? ስለዚህ ዶክተር አብይ page ላይ የምትገቡ የምታዩ ሰዎች ቁጭ ብላችሁ ይሄ እኮ ችግር አለ ኢትዮጵያ ውስጥ እያላችሁ ጻፉ ፔጁ ላይ። በጌታ ይባርክ። እሱን አትጠቅሙትም። ጥሩ መሪ እንዲወጣው እናንተ ማድረግ ያለባችሁ ዶክተር አብይን ብልጽግና ይሄን ይሄን ነገር አስተካክል፣ ይሄን ግን ነገር አድርግ፣ ይሄን ይሄን ነገር ትክክል አይደለም የሚል ሀሳብ ይዛችሁ ስትመጡ ነው። ሀሳብ የሚያመጡትን ሰዎች በሙሉ ቀንድ ቀንዱን እያልክ የምታባረር ከሆነ ነገ ምንም ይሆን መሰለህ ችግሩ ሲመጣ እናንተ ላይ ነው የሚሆነው። መጠየቅ ለምን ተገደለ ሰው ተብሎ የመጠየቅ ማንነት ከሌለን መንግስትን ምንም ማድረግ አንችልም። የመጠየቅ መብት እዛ ላይ ገብቶ ጌታ ይባርክ፣ የኛ ልዩ መሪ፣ የኛ ምናምን፣ የኛ ምናምን ብቻ ለአብይ አይጠቅመውም፣ አይጠቅመውም ለዶክተር አብይ። እውነቴን ነው የምነግራችሁ። የሚጠቅመውን ነገር፣ መልካም የሚሆኑን ነገር፣ የሚያስማማ ነገር፣ የሚያስታርቅ ነገር ጠይቁ። የሚሳደቡትን ቦታ አልሰጥም። ለምን? ከዛ level ስላለፍኩኝ ማለት ነው። ለሚሳደቡት ቦታ የለኝም። ስለዚህ ብልጽግና ማስተካከል ያለባችሁ ብዙ ነገሮች አሉ፣ በጣም ብዙ። ሰው እየታረደ ብልጽግና ይመረጣል ብሎ ማሰብ ዘበት ነው። ሰው ማረድ ማስቆም ካልቻላችሁ ሰላምን ማስፈን ካልቻላችሁ የባሰ ችግር ነው የሚመጣው። የባሰ ችግር ውስጥ ነው የምትገቡት። ሰው እየታረደ ነው። ወጥቶ መግባት አይችልም ኢትዮጵያ ውስጥ። ያንን ነገር መቀየር እስካልቻላችሁ ድረስ መራጭ ይኖራል ብሎ ማየት ዘበት ነው። አሁንም እባካችሁ እንደ ሰው እናስብ። እንደ ሰው ሁሉም ፖለቲከኛ አይደለም። ሁሉም የትግራይ ልጅ ፖለቲከኛ አይደለም። ሁሉም የአማራ ልጅ፣ ሁሉም የኦሮሞ ልጅ ፖለቲከኛ አይደለም። ገበሬ ነው አርሶ የሚበላ አብዛኛው። እሱን ነው የምትገለው፣ እሱን ነው የምትጨፈጭፈው። ንጹሐንን ነው የምታርዱት፣ የምታሳርዱት። ሱዳን ኢትዮጵያ ገብታ ጎንደርን ይዛ አንተ ስለ ትግራይ ታወራልኛለህ። ትግራይ ኢትዮጵያ አይደለችም እንዴ? ኧረ እናስብ፣ እናስብ። ያንን ነው የምለው። እውነቴን ነው። ሽመልስ አብዲሳ የሚሰራው ኦሮሚያ ክልል ላይ የምታየው ጉዳይ ነው። ምን ያህል ኦሮሚያ ላይ የአማራ ደም፣ የደቡብ ደም፣ የትግራይ ደም የፈሰሰውን የጁንታ ልጆች አይናገሩም። ስንት የትግራይ ልጅ እንደሚገደል ኦሮሚያ ክልል ላይ ለፖለቲካቸው አጀንዳ ሲሉ አይናገሩም። ህወሓቶች፣ የህወሓት ዲጂታል ወያኔዎች በፍጹም ኦሮሚያ ላይ የሚቀጠፈውን የትግራይ ልጅ ደም በፍጹም አይናገሩም። ብትገለው አይናገርም። ለምን? ለፖለቲካቸው ጥሩ አይደለም። የፖለቲካ አጀንዳቸውን ስለሚሰርቅባቸው የትግራይ ደም ምንም አይመስላቸው እንጂ ኦሮሚያ ላይ የሚቀጠፈው የትግራይ ልጅ ደም የሚዘገንን ነው። የሚዘገንን፣ በጣም ይዘገንናል። ግን የሚናገር የለም። ስለዚህ መንግስት በብቃት ሀገርን እየመራን ነው የሚለው እኔ ነው የሚል እምነት የለኝም። መንግስት ኢትዮጵያን ወደ ትክክለኛ መንገድ እየወሰደ ነው የሚለው ነገር ጥያቄ ነው የሆነብኝ። በጣም ጥያቄ ሆኖብኛል። ስለዚህ መንግስት ማድረግ ያለበት የተስተካከለ የተናገረውን በሙሉ እስር ቤት ነው የምከቱት። ስለዚህ ለውጥ አለ ለማለት ይከብዳል። ከህወሓት በምንም አልተለያችሁም፣ በምንም። የእስክንድር ነጋ ነገር ያማል ከሚገባው በላይ። መታሰር ያለበት ሰው ነው። ፖለቲካውን ላትወደው ትችላለህ። ፖለቲካው ላይመች ይችላል። እስክንድር ነጋ በፖለቲካ ብዙ ይቀረዋል። እስክንድር ነጋ እውነት ለመናገር መታሰር አለበት፣ መታሰር አለበት ወይ? ፖለቲካውን አትወደውም፣ ግን መታሰር ያለበት ሰው አልነበረም። ታውቃላችሁ። ስለዚህ አሁንም የምናገረው የእልህ ፖለቲካ ሰው እየጨረሰ ነው። የእልህ ፖለቲካ ሰው እያጠፋ ነው። የእልህ ፖለቲካ ኢትዮጵያውያንን እየቀጠፈ ነው። ኢትዮጵያን እየቀጠፈ ነው። ኢትዮጵያን እያረደ ነው። የእስክንድር ጥፋት ለምን ተናገርክ ነው፣ ዝም በል ነው። ከበፊትም ሲዛትበት የነበረ ሰው ነው እስክንድር ነጋ። ፖለቲካ ይችላል probably not። የፖለቲካ ሰው ነው ግን ያው ታነባለህ የአዲስ አበባ ልጅ። ስለዚህ አሁንም የሚደረገው ነገር መልካም ነገር እንደምትሰሩት ሁላ የጦርነት ነገ የሚያስከፍለን ዋጋ ብዙ ነው። ለቂም በቀል ይሄ መንግስት አልመጣም ተብሎ ተነግሮናል። ለቂም በቀል ሳይሆን ለብልጽግና፣ ለአንድነት፣ ለመደመር የመጣ መንግስት ነው ብላችሁናል። አሳዩን፣ አሳዩን፣ ለህዝቡ አሳዩት። መደመር ምን ማለት እንደሆነ አሳዩት። አማራን፣ ኦሮሞን፣ ትግራይን፣ ደቡብን መግደል አይደለም መደመር፣ በስርዓቱ ማስተዳደር ነው። በስርዓት ማስተዳደር ነው። ስለዚህ ይሄንን ነገር እንዲሆን እላለሁ። ይሄን አሁንም ወደፊትም እናገራለሁ።
ወደፊትም እናገራለሁ። እባካችሁ ስህተት ሲኖር ሕሊና ቢስ የሆናችሁ ሰዎች ቆም ብላችሁ አስቡ። የእናንተ ልጆች እስካልሞቱ ድረስ አንጮህም የምትሉ ከሆነ ነገ ቤታችሁ ይገባል። አሁንም በፖለቲካ አይደለም ወንድማችን የተገደለው ቴዲ። ቴዲ የተገደለው ከዚህ በፊት በመርዝ ልትገለው ብላ እህቱ አልሞትላት ብሏታል። በመጀመሪያ ደረጃ ተጠርጣሪ የቴዲ ጉዳይ ወደ ቴዲ ስመለስ አሁን ለገባችሁ ሰዎች የቴዲን ጉዳይ የቤተሰብ ውርስ ቤት አላቸው። አሁን ቀለበት አድርጓል። ሊያገባ ነው። ካገባ በኋላ እዛ ቤት ውስጥ ሊኖር ነው። ይሄ ሰው መወገድ አለበት። ስለዚህ ገንዘብ ተከፍሎ የተደረገ እርምጃ ስለሆነ በፖሊስ በቅርቡ ትሰሙታላችሁ። ዮኒ ማኛ ምንድን ነው ያለው? ፖሊስ ያመጣው መረጃ ምንድን ነው የሚለውን ትሰሙታላችሁ። እውነት ዮኒ ማኛ ዋሽቷል ወይስ እውነተኛ ነገር ተናግሯል የሚለውን ታመጣታላችሁ። ኢትዮጵያ ውስጥ በዚህ በመሬት በቤት ጉዳይ በተለይ አዲስ አበባ ላይ ወንድም ከወንድም እህት ከእህት እየተጋደለበት ነው። አንድ እንጀራ በልቶ ለማደር ለሆድ ተብሎ እየተጋደለበት ነው። አዲስ አበባ ላይ በጣም በሚዘገንን ሁኔታ እየተጋደለበት ነው። አዲስ አበባ ላይ በተለይ የውርስ መሬት ካለ፣ የውርስ ቤት ካለ ወንድም እህቱን የሚገልበት አረመኔ ጊዜ ላይ ደርሰናል። በሚዘገንን ሁኔታ የቴዲን ጉዳይ ብዙ የሰፈሩ ልጆች ያውቃሉ። እህቱ ልታስገድለው እንደምትፈልግ በሙሉ ያውቃሉ። ስለዚህ አሁንም ለቴዲ ነፍስ ይማር። የቴዲን ገዳዮች ከነእህቱ ጭምር መንግስት ደርሶ ሁሉ ነገር አጣርቶ ለህዝብ እንደሚያቀርብና መማሪያ እንደሚያደርግ እርግጠኛ ሆኜ ነው የምናገረው። ይሄን ነው የምነግራችሁ። አዎ፣ በጣም በሚዘገንን ሁኔታ በገዛ እህት ለገንዘብ ተብሎ የሰው ልጅ የቤተሰብ ለገንዘብ ተብሎ፣ ለውርስ ተብሎ፣ ለቤት ተብሎ እንደዚህ የሚደረግበት ዘመን ላይ ደርሰናል። ቴዲ ብዙ ወዳጆች ስላሉት፣ ብዙ ሰዎች ስላሉ የገዛ ቤተሰብ ደግሞ ጠላት የሚሆንበት ጉዳይ አለ። ጨካኝ አረመኔ የሚሆን ቤት አለ። ወጥተሽ የምታረጊውን ነገር እናውቃለን። መርዝ ሰጠሽው አልሞት ሲልሽ ነው። አሁን ገንዘብ ከፍለሽ ያስገደልሽው። እንደዚህ አይነት አረመኔ ሰዎች አሉ። የኢትዮጵያ ሕዝብ በገንዘብ ቤተሰቡን የሚሸጥ፣ የሚለውጥ፣ የሚያሳርድ፣ የሚገድል ደረጃ ላይ ደርሰናል። እህት፣ የገዛ እህት። እንግዲህ ይህን ነገር እንዴት ነው የምታዩት? የኢትዮጵያ ሕዝብ እዚህ ደረጃ ደርሰናል። የእኛ ጭካኔ ከዘሩን ትተን ቤተሰብ ውስጥ ገብተናል። ቤተሰብ ለቤተሰብ የሚጋደልበት ጉዳይ ላይ ደርሰናል። ግን የንጹሐን ደም ፈሶ አይቀርም። ከትላንት ወዲያን ያስገደልሽው ዛሬ ጉዳይ ወጥቷል። የማይታወቅ ነገር የለም። ሚስጥረኛ እኮ ይኖርሃል። ሚስጥር ብለህ የምትነግረው አንድ ሰው አይጠፋም እኮ። ለማይረባ ገንዘብ ተብሎ የገዛ ወንድምን መቅጠፍ ምን ያህል ክፉ ዘመን ላይ እንደደረስን የሚያሳይ ነው። ኢትዮጵያ ላይ ምን ያህል ክፉ ዘመን፣ ወንድም የሚቀናበት ጊዜ አለ። ወንድም አንዳንዴ shine አድርጎ ይወጣል። አሁን ለምሳሌ ቀለል አድርጌ ልንገራችሁ፣ ቴዲ አፍሮ ወንድም አለው እህት አለው የሚያውቅ ሰው የለም። Nobody፣ አብዛኛው ሰው አያውቅም። ለምን? Famous ኡ ቴዲ ነው። አከተመ። የትም ቦታ የቴዲ አፍሮ ወንድም ወይ እህት ፉን ፉን ብትል የሚያያት የለም። ኦ የቴዲ አፍሮ እህት ናትና ሄጄ ልጠምጠምባት ፎቶ ልነሳ የሚል አንድ ሰው አታገኙም። ሰው በራሱ ስራ ነው ትልቅ ደረጃ የሚደርሰው። እውቅናውም ሀብቱም ምኑም በራሱ ነው የሚመጣ። የዛኔ እርኩስ መንፈስ ደግሞ አለ አብሮ የሚመጣ፣ በጓደኛ፣ በእናት፣ በአባት፣ በቤተሰብ የሚመጣ ጉዳዮች አሉ። ከዚህ በፊት ያሉኝ ማስረጃዎች ማመሳከር ይቻላል። ዮኒ ማኛ ዋሽቷል አልዋሸም በሚለው ለመምጣት ቴዲ አርቲስት ቴዎድሮስ ተሾመ ቤቱን በሐራጅ ተሽጧል ተብሎ አስወርተው እኔ እንዳልተሸጠና ምንም ነገር እንደሌለበት ተናግሬ እውነተኛ መረጃ ወጥቷል። ማስተዋል ሰውየዋን መናገር፣ ባለሀብት የምትለውን ሰውዬ መናገር አቅቷት ከኔ ውጭ ይህን information ያወጣ የለም። ሌላ በዩቲዩብ ገብቶ በፌስቡክ ገብቶ ገንዘብ ለመስራት የሰሩበት ሰዎች አሉ። ዋናው መረጃው ግን እኔ ጋር ያለውን ነገር በሌላ ጠምዝዘው ሊያወጡ ሲሉ ቀድሜ ወጥቼ አይ ሰውየው ይሄ ይባላል፣ እንደዚህ ነው ያደረገው፣ እንደዚህ ነው ያለው፣ የተከበረ ጨዋ ሰው ነው፣ በእንደዚህ ነገር የሚታማ አይደለም በሚለው አውጥቼዋለሁ። ከዛ በኋላ ጸጥ ነው የተባለው። አሁንም ይህን information ይዤ ልመጣለሁ። የቴዲ የመጀመሪያ ተጠርጣሪ ቀንደኛ ቴዲን ራሱን ልትገል ያለችው እህቱ ናት። ስለዚህ ይህን ጉዳይ በስነ ስርዓት የኢትዮጵያ ሕዝብ ለመንግስት አድርሶ፣ መንግስት አድርሶ ወደ ማን ወዲያው ወደ እሱ ገዳዮች እንድንሄድ ማርጉ እናያለን። መንግስት ይሄን ነገር አይቶ መፍትሄ እንደሚያመጣልን እርግጠኛ ነኝ። ክፉ ዘመን ላይ ደርሰናል። ለኮሮና ጊዜ አልሰጠነው እንዲገለን እየተናገርኩ ነበር ከዚህ በፊት። ኮሮና እንኳን ህዝብን ዓለምን የሚያጠፋው ኮሮና no, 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 no፣ ከአንተ በፊት እኛ ተገዳለን እናልቅልሃለን ብለናል ኢትዮጵያውያኖች። No, no፣ ፌስቡክ የስድብ ሀገር ነው። የሚሳደቡት ነገር እኔ ቦታ አልሰጠውም። It's okay። ፌስቡክ የስድብ ሀገር ስለሆነ ችግር የለብኝም። የመሰዳደብ ችግር የለውም፣ ይሳደቡ። ግን እውነቱን ነው የምነግራችሁ። ፌስቡክ ሲሳደቡ ይሳደቡ፣ ችግር የለውም። ምን አይለጠፍ። ስለዚህ የምነግራችሁ ነገር ግን አጨካክኖናል። ኮሮናን እንኳን አብሮ በጋራ ለመከላከል ሳይሆን no, no፣ ከኮሮና በፊት እኛ ተገዳድለን እንጠብቅህ የምንል ሰዎች ነን ኢትዮጵያውያን። ይሄን ነው የምነግራችሁ። አሁን እውነቱን ገብታችሁ መፈለግ ነው። ምክንያቱም በ information ደረጃ እኔ ጋር ብዙ ነገሮች ይመጣሉ። አጣርቼ ትክክል የሆነውን ነገር ነው የምነግራችሁ አብዛኛውን ጊዜ። አብዛኛውን ጊዜ እኔ perfect ነኝ ብዬ አላስብም። የተሳሳተ information ኖች የሚመጡልኝ ጊዜ ነበሩ፣ ይኖራል። ስራ ስትሰራ አንዳንዴ ትሳሳታለህ። አብዛኛውን ጊዜ እውነት መስራት አለብህ። ስለዚህ አሁንም ለሚሳደቡት ሰዎች ቦታ የምትሰጡ ከሆነ መራመድ አትችሉም ወደፊት። የሚሰድቧችሁ ሰዎች ጊዜ ሰጥተው ለመስደብ ጊዜ ካገኙ እነሱ አሪፍ ሰዎች ናቸው። በእኔ በጣም አሪፍ ሰዎች ናቸው። ጊዜ ወስደው እየተቃጠሉ እያጨሱ አንተ ጋር መጥተው የሚሰድቡ ሰዎች ኧረ ነፍስ ናቸው። ስለዚህ አሁንም ምላችሁ ይህንን ነው። ኢትዮጵያውያን ቆም ብለን እናስብ። ከጥቅም ህሊናን ከመሸጥ እንቆጠብ። ለኢትዮጵያ ምንም አሁን የሚረባት ነገር ላይ አይደለንም ያለ ነው። ሰው እየተገደለ ስለ ልማት የምታወራኝ ከሆነ ውሸታም ነህ። Cover up ነው የምትፈልገው። ሰው እየታረደ በቁሙ እየተገደለ ወጥቶ መግባት የማይችልበት ሀገር ላይ፣ ንጹሐን የማይኖሩባት ሀገር ላይ አስቀምጠህን ሰላም ነው ልማት ነው የማወራው የምትል ከሆነ ውሸት ነው። ስለዚህ ኢትዮጵያውያን ቆም ብዬ የምነግራችሁ ነገር አሁን ፖሊስ ሲያወጣው ከ2 ከ3 ቀን በኋላ አረጋግጠናል ይሄ ይሄ ነው ብሎ ሲነግር አፋችሁን ይዛችሁ ቁጭ ትላላችሁ። ቀድመ information ማውጣት ሊያስደነግጥ ይችላል። በ confidence ነው የማወራው፣ በእርግጠኝነት ነው የማወራው ይህን ጉዳይ። የገዛትን ዝም ብዬ አልወነጅልም። የገዛትን ዝም ብዬ አሳልፌ አልሰጥም። በውርስ ድፍን የዛ ሰፈር ሰው ቴዲና እሷ ጸብ ላይ እንዳሉ እንደማይነጋገሩ ያውቃል። ድፍን ድፍን የሰፈር ሰው ያውቃል። ድፍን መርዝ አስጠጥታ ልትገለው እንደነበር ምግብ ውስጥ ከታ ድፍን ሰው ያውቃል። ያልሳካ ሲል መወገድ ባለበት ጉዳይ እንዲወገድ ተደርጓል።
ስለዚህ ለቤተሰቡ መጽናናት እመኛለሁ። በጣም ያስማል፣ በጣም ያሳዝናል። በጣም መልካም ሰው አጥተናል። ነገም ይሄ ነገር በየቤታችሁ ሊገባ ይችላል። ይሄ በውርስ የምትጣሉ ሰዎች አላችሁ። ለሚያልፍ ቀን የምትባሉ ሰዎች አላችሁ። ልትጋደሉ የምትፈልጉ ሰዎች አላችሁ። በውርስ በገንዘብ አላችሁ። በአሁን ሰዓት ማን ነው የሚገደለው? ጉራጌ፣ አማራ፣ ትግሬ በአንደኛ ደረጃ አስቀምጥልሃለሁ። በደንብ አድርጌ እነግርሃለሁ። አሁንም መንግስት ይችን ሴት በቁጥጥር አውሎ ለማን እንዳስገደለች፣ ማን እንደጠራች፣ ከማን ጋር እንደተባበረች ተናግራ ከዛ በኋላ ያለውን ነገር ከመንግስት ጋር ይጨረሳል። እውነታው ይወጣል። እውነታ ይወጣል። ኢትዮጵያ የሰላም ሀገር ልትሆንልን አልቻለችም። ኢትዮጵያ የፍቅር ሀገር ልትሆንልን አልቻለችም። ህዝባችን ማጨብጨብ አቁመን ቆም ብለን ጥያቄዎች እንጠይቅ። ቆም ብለን እንጠይቅ። ለውጥ እናምጣ። መንግስት ስህተት ሲሰራ እዚህ እዚህ ጋር ተሳስተሃል፣ ይህንን አርም እንበል እንበል። ይሄን ነገር እስካላርግን ድረስ ኢትዮጵያን ሙሉ በሙሉ ቀስ እያለ ራሽያ፣ ብዙ ሀገሮች ጠፍተዋል። አፍጋኒስታን፣ ብዙ ሀገሮች፣ ሶሪያ ተበታትነዋል። ይሄ ነገር ቀስ ብለን የማንፈታው ከሆነ፣ ቆም ብለን የማናየው ከሆነ የእኛም ዕጣ ፈንታ እሱ ነው የሚሆነው። ምክንያቱም አማራ ኦሮሞን ከጠላ፣ ኦሮሞ ትግራይን ከጠላ፣ አማራ ትግራይን ኦሮሞን እየተባባለ ከተጠላላ እንዴት አብረህ ትኖራለህ? እንዴት አይነት ፍቅር ታመጣለህ? ይሄን ነገር እንዴት ታመጣዋለህ? እስቲ ንገረኝ። እንዴት የተጠላላ ህዝብ ኖሮ፣ የሚጣላ ህዝብ ኖሮ ስለ አንድነት ለመስበክ ህሊና ያላቸው ሰዎች አሉ። በምንም ችግር የለም። ስለዚህ denial አንሁን፣ ካጂ አንሁን፣ አንካድ። ያለውን እውነታ ለመንግስት እንናገር እውነታውን። አሁን ሰው እየሞተ አልሞትንም፣ ሰው እየተገደለ አልተገደለም፣ እየተራብን አልተራበም እያለን እያወራን ያለ ነው። Denial ሆነናል completely። ሰው ይሞታል በየጊዜው፣ ሰው ይገደላል፣ ሴቶች ይደፈራሉ፣ ህፃናት ይደፈራሉ። እያንዳንዱ ነገር እያለ denial ሆነናል። የማጨብጨብ መንፈስ ብቻ ነው ያለን። እውነታውን የመናገር ማንነት የለንም። ቆም ብለን እንይ ነው ይሄ ችግር ተፈጥሯል ብለን እንወያይ፣ መፍትሄ እናምጣ። ህዝብ በራሱ ላይ እየፈረደ ነው። በራሱ ላይ እየፈረደ ነው። በራሱ ላይ ችግር እያስፈጠረ ነው። በራሱ ላይ በመካድ ማለት ነው። ወንድም ሲሞት አረ ምንም ችግር የለም እኔ አልሞትኩም እያልክ ከሆነ ራስ ላይ ነው ችግር እየፈጠርክ ያለው። እህት እየሞተች አረ ችግር የለም እኔ እስካልሞትኩኝ የእኔ እህት አልሞተችም ካልክ ችግር እየፈጠርክ ነው። የሆነ ሰው ጋር ሲደርስ ማስቆም ካልቻልክ ነገ አንተ ቤት ይገባል። ይሄንን ነገር ቆም ብሎ የመጠየቅ ነገር ካመጣን ውጤታማ እንሆናለን። ኢትዮጵያውያን፣ ሰው እያለቀ ነው፣ እያለቀ ነው። ኦሮሚያ ላይ የሚታረደው እኮ ሚዲያ ላይ የሚወጣውን ብቻ ነው የምታዩት። በፈለጋችሁ ታስይዙኝ። ትግሬና ኦሮሞ፣ ይቅርታ፣ ትግሬና አማራ በፈለግከው አስይዘኝ ኦሮሚያ ላይ በየቀኑ ይታረዳል። በየቀኑ። ስለዚህ መካድ እናቁምና ቆም ብለን የመጠየቅ ነገርን አብይ page ላይ የምትገቡ ወንድምና እህቶቼ ጠይቁ። ተሳደቡ አልልም።
Hey ዶክተር አብይ፣ እንደዚህ አይነት ሰዎች እየተገደሉ ነው፣ እንደዚህ ችግር እየተፈጠረ ነው፣ ይህን ነገር እንዴት ነው የምታደርገው እያላችሁ ለጥፉ። ቀላል ነው። ፌስቡክ like ን በብር ታስገዛዋለህ፣ boost ማድረግም በብር ታስገዛዋለህ። ከፈለግ መንግስት ነው በጀት መድቦ 20 ሺህ 30 ሺህ ከመደበ 30 ሺህ like፣ 40 ሺህ like፣ 50 ሺህ like ማስደረግ ይችላል። It's all it is about። Reality ው ግን እሱ አይደለም። ስለዚህ ስለ እውነት እንኑር እላለሁ። ኢትዮጵያ ለዘላለም ትኖር። ኢትዮጵያ ለዘላለም ትኖር። ልጁን የሚደፍር ሀገር ላይ ያለ ነው። ልጁን ይደፍራል ልጅ አባት ልጁን የሚደፍር ሀገር ላይ እህት ወንድሙን አይገለም ልትለኝ አትችልም። ለጥቅም ያደርጉታል። የከፋ ነገር አለ ኢትዮጵያ ውስጥ የከፋ። ስለዚህ እግዚአብሔር አሁንም ኢትዮጵያን ይባርክ። ቆም ብለን ሳንክድ የምናይበት አይምሮ ይስጠን። ከማጨብጨብ ወጥተን ዶክተር አብይን የምንጠይቃቸው ችግሮች ካሉ social media አለ። እሱ page ላይ ገብታችሁ ዶክተር አብይ ይህን ነገር እኮ አንቀበለውም፣ እንደዚህ ነገር አስተካክል የሚለውን ነገር ማየት አለብን። ሳሚ አብርሃ ከቅድም ጀምሮ ትጽፋለህ። በርታ በርታ በርታ። እኔ በጣም ነው የማመሰግነው ገብተህ እስካሁን ሰዓት ስለተከታተልከኝ ከልብ ነው የማመሰግነው። በርታልኝ። ሰላማችሁ ይብዛ። አሁንም ኢትዮጵያ ለዘላለም ትኑር። ኢትዮጵያን እናስብ። ግን ዶክተር አብይን የምትወዱ ወንድምና እህቶቼ መጠየቅ አለባችሁ። የምትወዱትን ሰው ጠይቁ። እግዚአብሔርን ስለምንወደው ነው የምንጠይቀው። መንግስትን ከወደዳችሁ ዶክተር አብይን የምትወዱ ወንድምና እህቶቼ ጠይቁ። Hey እንደዚህ አይነት ችግር አለ እኮ፣ ይህን ነገር አስተካክልልን እያላችሁ ጠይቁ። ስለ ልማት አሁን ቢወራልኝ አልሰማም። ምን አይነት ልማት? ለማን ነው የሚለማው? መልስ የላችሁ። ያንን ነው የምለው። መልካም ጊዜ ይሆንላችሁ።